አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላም ብያለሁ። እንዲሁም ወቅቱ ደስ ቤተሰቦች ኢንሻአላህ ዛሬ ደስ በሚል ኢንሻአላህ ትወዱታላችሁ ብዬ ባሰብኩት ነገር ተከስቻለሁኝ። እሱም የሸሂዶች ሚስት አቲካ ቢንት ዘይድን ታሪክ አካፍላችኋለሁኝ። ኢንሻአላህ ከመጀመሪያ እስከ መጨረሻው ተከታተሉኝ። በያላችሁበት ያለ እዝነት አይለያችሁ። ኢንሻአላህ አብረን እንጀምር። ቢስሚላ። የሸሂዶች ሚስት ክፍል 1፣ አቲካ ቢንት ዘይድ ረዲየላሁ ዐንሃ። ይቺ ታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ አቲካ ቢንት ዘይድ ትባላለች። ቅጽል ስሟ ደግሞ የሸሂዶች ሚስት በመባል ትታወቃለች። አባቷ ዘይድ የእስላም ጥሪ ከመደረጉ በፊት የሞተ ሲሆን ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት እንዳዩት የተናገሩለት ወንድሟ ዘይድ ደግሞ የሰይድና ዑመር ረዲየላሁ ዐንሁም እህት ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቧን ያሰለቸው እሷን ሊጠይቅ የቤቱን ደጅ የሚጠኑት ሰዎች ብዛት ነው። የቁንጅናዋ ሲገርም፣ በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አትሞክራትም ነበር። አኽላቋን እንደ ተምሳሌት ያደረገው ቁረይሾች ሴቶች ልጆቻቸውን የሚመክሩበት ስነ ምግባር ነበራት። ቆንጆ ናች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ባሏ በምንም ስበብ አይሞትም በአላህ መንገድ ላይ ሸሂድ ካልሆነ በስተቀር። እንዲያውም ታላቁ ሰሃቢ አብዱላህ ብን ዑመር እንዲህ ይሉ ነበር፣ መን አራዳ ሸሃዳተ ፈልየተዘወጀሃ፣ ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ የመጀመሪያው ባሏ ማን ነበር? በለጋው እድሜዋ ይላል ይህን ታሪክ የሚዘግበው ሰው ሲገልጽ፣ ወንዶች ሲያገቧት በእሷ ላይ ጧፍ ያደርጉባት ነበር ይባላል። ሁሉን ወንዶች አሸንፎ እድሉን ያገኘው አብዱላህ ነበር። የሰይድና አቡበክር አልሳዲቅ ልጅ አብዱላህ ይችን ልጅ ካገባ በኋላ ሁኔታው ይቀየራል። ካጠገቧ አይለይም። ከኢባዳው፣ ከንግድ ስራው እንዲሁም ከአባቱ ሳይቀር በእርሷ መሽጉል ሆነ። ያውም የአባቱ አቡበክር ሳዲቅ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የዘነጋው። አንድ ቀን አባቱ አቡበክር ሳዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጅድ ሲሄዱ እግር መንገዳቸውን ልጃቸውን አብዱላህ ና አብረን እንሄድ ብለው አስነሱት። አብደላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ሆኖ በፍቅር ቃላቶች እያናገራት ሳለ አባቱ አቡበከር ሰዲቅ ትተውት መንገዳቸውን ወደ መስጅድ ይቀጥላሉ። አቡበከር ከሪም ረዲየላሁ ዐንሁም ሰግደው ሲመለሱ ልጃቸው አብዱላህ እስከዚያ ሰዓት ድረስ እበሩ ስር ያንን ጣፋጭ ንግግርን ከሚስቱ ጋር ሲለዋወጥ ይደርሱበታል። አባቱም ተደናግጠው ሰላትህን ጀማዓ አደረከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበከርም አዎ ብለው ከመለሱለት በኋላ የአብዱላህ ይህች ሴት ከንግዲህም ከኑሮህም መሽቁል አደረገች፣ አሁን ደግሞ ከፈርድ ሶላት መሽጉል አደረገችህ፣ ስለሆነ ፍታት ብለው ጠየቁት። ሰይድና አቡበከር ሳዲቅ ረዲየላሁ ዐንሁም ፍታት የሚለውን ቃል ልክ ካፋቸው እንደወጣ ልጃቸው አብዱላህ የሰማውን ማመን አቃተው። በህልሜ ነው ወይንስ በእውኔ? በአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት ማንን ነው የምፈታው? አብሬያት እየዋልኩ አብሬያት እያደርኩኝ እንኳን ናፍቆቷን አልቻልኩትም። ፍቺ የሚባለው የብረት አጥር ሊለያየን ምን ሊሆን ነው? ምን አጠፋው? እሷስ ምንድን ነው ወንጀሏ? የአላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁህ እየሰማሁህ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል።
አብደላህ ረዲየላሁ አንሁም ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እምቢ ብሎ አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ሁሌም ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም፣ ፈጽሞ የማይታሰብ ነገር ነው። ነገር ግን የሱ ሕይወት ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን እየተረዳ የአባቱን ሀቅ አብልጦ ወዶ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈትቼሻለሁ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብዱላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ግን አሁን ለምን ፈታኝ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የማትችለው እንዳሻው የሚወረወር እንባ ፊቷን አጥለቀለቀው። አብደላና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሁኔታ በጣም አሳዛኝና የሚያሳስብ ነበር። አሁንም ይህን ታሪክና የዘገበው በሰው የአብደላህን ሁኔታ ሲገልጸው አብደላ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶችን ነበር ብለዋል። አሁን አብደላ እያደረ ሲሄድ ህይወቱ ለምን ወደ ፈለገበት መንገድ እንደመራ ስበቡን መመራመር ጀምሯል። ችግሩ ምኑ ላይ እንደሆነም ወዲያው የደረሰበትና በህይወቱ የሚጠበቅበትን ሀቆች ሁሉንም ሊሰጥና ሊያደርስ ለራሱ ቃል ገብቶ ይነሳል። ባለቤቱንም አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፈችውን ጊዜያት መለስ ብላ ስታስበው ባሏን በኸይር ነገር በኢባዳውና በኑሮ ማበረታታት ሲገባት ከሁሉም ነገር እሱን መሽቆል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ረዲየላሁ ዐንሁም ለይል ሶላት በቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸው የአብዱላህ ድምፅ ይሰማል። ከዚያው ጣሪያ ላይ ሆነው ወደ ታች ሲመለከቱ አብደላ ሚስቱን በአንድ ግርግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላ ለዚያኛው ጎን ሆኖ በሰራው ባጎደለው የተጸጸተበትና ሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት ሰሙ። የሚገርም ነው። አቡበከር ሳዲቅ ቅያመ ሌይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይድና አቡበከር ግጥሙንም ሰምተው የልጃቸውንም ሁኔታ አይተው ሰላታቸውን አብቅተው አብዱላህ በማለት ተጣሩ። አብደላህም እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሀል ያለው ትዳር አለቀ፣ እንዲያላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንድትሰማ ድምጿንም እንዳልሰማ በቃ እንዲርቃት ሊነገረኝ ነው ያ አላህ በማለት ወደ አባቱ ዘንድ ቀረበ። አብደላ ውስጡ እየፈራ ጉልበቱ አልሸከም እያለው ከአባቱ አንደበት የሚወጣውን ትዕዛዝ እየጠበቀ ነበር። ሰይድና አቡበከር ሳዲቅ ወደ አብደላ ጠጋ በማለት የአብደላ ሚስትህን መልሳት አሉት። አብደላ የሰማው ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ድንገት ፊት ለፊት አይመን ከራማ የሚባለውን ባሪያውን ያይና በደስታ ብዛት ሄዶ የፈለከውን ነፃ ነህ፣ የፈለክበት ነፃ ነህ አለው። እንደ ዛሬ ተደስቼ አላቅም በማለት ሚስቱ ያለችበትን ፈጥኖ በመሄድ የምስራቹን ነገራት። ሚስቱ ቅዝቅዝ ብላ አልመለስም ትለዋለች። አብዱላህ ሚስቱን ለብዙ ሰዓት ይለማመጥና ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኼራው ለመስራት ታጥቆ እንደተነሳ ሲነግራትም አይሆንም ብላ ትዕግስቱን እስኪሚጠጥ።
ማጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንንም ያደረገችው ኩራት ኑሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብዱላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች ጥንዶቹን እንደ ተምሳሌት ይወስዷቸው ነበር። ነገር ግን ይህ ወደር ወደር ያልነበረው የባልና የሚስት ደስታና ፍቅር በአጭር ሊቀጭ ሆነ። አብዱላህ አንድ ቀን ለሚስቱ መጥቶ በቅርቡ የመሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታገቢም ይላታል። አብዱላህ በዚህ ንግግሩ ሚስቱን የውዥንብር ውቅያኖስ ይከታታል። በጣም ተጨነቀች፣ ተጠበበች። የባስ ብሎ አብዱላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ ይሆንሽ ዘንድ በማለት አንድ ትልቅ አትክልት የሞላበት መሬት ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብዱላህ እውነት ሊሞት ነው? ኢንሻአላህ ቀጣይ ክፍል 2 ላይ እንገናኛለን። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። በያላችሁበት ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።